የመርካቶ አድማና አዲስ የወጣው የታክስ ሕግ። ከአንድ ወር ባነሰ ጊዜ ውስጥ ህዳር 8 ከቀኑ 6 ሰዓት ተኩል አካባቢ ለሁለተኛ ጊዜ እሳት አደጋ ያጋጠመው በአዲስ አበባ የሚገኘው የመርካቶ ገበያ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሐሳብ ቀርቧል። ምክረ ሐሳቡን ያቀረበው የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ሆኗል። ይህን ተከትሎም በርካቶች የተለያዩ አስተያየቶችን በመስጠት ላይ ይገኛሉ። ንብረታቸው የተቃጠለባቸው ነጋዴዎች በበኩላቸው ቦታውን ለራሳችን አልምተን እንስራ በማለት ጥያቄ ብናቀርብም መልስ የሚሰጠን ሰው አጣን በማለት ቅሬታ እያቀረቡ ነው። ህዳር 8 2017 ዓ.ም እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ ይገኛል። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበር የአካባቢው ነዋሪዎች ለኢትዮጵያን ኢንሳይደር ተናግረዋል። ከጃቡላኒ ህንፃ አካባቢ የደረሰው የእሳት ቃጠሎም ከፍተኛ የሆነ የንብረት ውድመት እንደደረሰ ተገልጿል። በርካታ ነጋዴዎችም ስጋት ውስጥ እንዲገቡ ሆነዋል። በመርካቶ አሁን ላይ ሌላ ስጋት ተደቅኗል። የመርካቶ ነጋዴዎችና የከንቲባ አዳነች አቤቤ አስተዳደር መግባባት ሊያመጡ አልቻሉም። የከንቲባ አዳነች አቤቤ አስተዳደር ህጋዊ ቁጥጥር ለማድረግ አስበናል ሲል፣ የመርካቶ ነጋዴዎች በበኩላቸው አላስፈላጊ ጫና የተደረገብን ነው፣ ከጉምሩክ ነን በሚሉ ባለስልጣን መሳይ አጭበርባሪዎች በርካታ ገንዘብ እየተቀበሉ ነው፣ መስራት አልቻልንም ሲሉ ቅሬታቸውን ያቀርባሉ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በመርካቶ ሰሞኑን እያካሄደ ካለው የደረሰኝ ቁጥጥር ጋር በተያያዘ የተጣለባቸውን ከፍተኛ ቅጣት በመቃወም በርካታ ነጋዴዎች ለ8 ቀናት ያክል መደብሮቻቸውን ለመዝጋት እንዳሰቡ ቢቢሲ ዘግቧል። የቢሮ ባለሙያዎች ካለፈው ሳምንት ጀምሮ የመርካቶ ነጋዴዎች ለሚሸጧቸው ሸቀጦች በትክክለኛ ዋጋ ደረሰኝ መቁረጣቸውን ወይም ከሌሎች አቅራቢዎች የገዟቸው ምርቶች ደረሰኝ የተቆረጠባቸው ስለመሆናቸው ማረጋገጥ እንዲጀምሩ ነጋዴዎቹ መናገራቸውን ዘገባው አመላክቷል። ሕጋዊ ደረሰኝ ያልቆረጡ ነጋዴዎችም የ100,000 ብር ቅጣት እንደጣለባቸው ተናግረዋል። ነጋዴዎቹ መደብሮቻቸውን የዘጉት የአስተዳደሩን ውሳኔ በመቃወም ለአንድ ሳምንት አድማ እንዲደረግ የሚጠይቅ መልእክት በቴሌግራም መሰራጨቱን ተከትሎ እንደሆነ ተነግሯል። ከንቲባ አዳነች ግብርና ደረሰኝ ከመቁረጥ ጋር በተያያዘም ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሻቸውን ሰጥተዋል። በምላሻቸውም እንደ ሀገር ያለውን የግብይት ስርዓት በዘላቂነት ለማስተካከል የምናደርገውን ጥረት በጥናት ላይ ተመርኩዘን ክትትል ስናደርግ የቆየን ሲሆን ያገኘነው ግኝት በርካታ ህገወጥ የሆኑ አሰራሮች እንዳሉ ተመልክተናል ሲሉ ተደምጠዋል። በዚህም ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ከነጋዴዎች ጋር ባደረግነው ውይይትና ክትትል ተገንዝበናል ሲሉ አክለዋል። ግብር ለማስከፈልና ደረሰኝ እንዲቆርጡ ለማድረግ በተደረገው ሂደት በሐሰት ውዥንብር በመንዛት መጋዘኖችን በመዝጋት በምሽት ዕቃዎችን ሲጭኑ እንደነበር ተናግረዋል። ይህ ፍጹም ስህተት ነው ያሉት ከንቲባዋ በቀጣይ ህጋዊ ስርዓት በመዘርጋትና ለእያንዳንዱ ግብይት ደረሰኝ እንዲቆርጡ በማድረግ ግብርን በአግባቡ መሰብሰባችንን አጠናክረን እንቀጥላለን ማለታቸውን ከከተማ አስተዳደሩ ከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። ከንቲባዋ ይህን ይበሉ እንጂ የመርካቶ ነጋዴዎች በበኩላቸው ዓይን ያወጣ ዝርፊያ እየተካሄደብን ነው በማለት ወቀሳና ክስ እያቀረቡ ይገኛል። ስማቸው እንዳይጠቀስ የሚፈልጉ በኤሌክትሮኒክስ ስራ ተሰማርተው የሚሰሩ ነጋዴዎች ከአዲስ ስታንዳርድ ጋር ባደረጉት አንድ ቆይታ እንደገለጹት በአካባቢው የገቢዎች ቁጥጥር መጠናከሩን ተከትሎ በተፈጠረ ስጋት ምርቶች እንደሚደበቁ ገልጸዋል። ገዢ መስለው ይመጡና ያለደረሰኝ ወይም ከዋጋው በታች የምትቆርጥ ከሆነ ቅጣቱ ተግባራዊ ያደርጉብሃል ያለው ነጋዴው ከህጋዊ ሰዎች በተጨማሪም ሌሎች ገቢዎች ነን የሚሉ ግን በሙስና ዓይን ባፈጠጠ ዝርፊያ የተሰማሩ አካላት መኖራቸውንም ገልጸዋል። በሰዓት ንግድ ላይ የተሰማሩ ነጋዴ በበኩላቸው የደረሰኝ ቁጥጥሩን በተመለከተ መርካቶ የሚገኙ አብዛኛው ምርቶች በተለያዩ መንገዶች የሚገቡ ከመሆናቸው አንጻር እንኳን ቸርቻሪው ላምጮም አስቸጋሪ እንደሆነ ገልጸዋል። በመርካቶ ብቻ ሳይሆን በአዲስ አበባ ባሉ ትልልቅ የንግድ ማዕከላት በኮልፌ 22 በመሳሰሉ አካባቢዎች ደረሰኝ ቁረጡ በሚል ነጋዴዎችና የከንቲባ አዳነች አቤቤ አስተዳደር እሰጥ አገባ ውስጥ ገብተዋል። ይህን ተከትሎ መርካቶ ብዙ መከራ በዝቶበታል እየተባለ ይገኛል። የመርካቶ አለመረጋጋት ከፍተኛ ኢኮኖሚያዊ ቀውስ እንደሚፈጥር እየተገለጸ ነው የሚገኘው። መንግስት በበኩሉ አዲስ ሕግ እንዳወጣና ሕጉን ተግባራዊ ማድረግ እንደጀመረ ይገልጻል። ለመሆኑ አዲሱ ሕግ ምን ይላል? የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ማሻሻያ ቁጥር 188 ህዝባር 2017 ምን አዲስ ነገር ይዟል? አዲሱ መመሪያ ከህዳር 3 ቀን 2017 ዓ.ም ጀምሮ በፍትህ ሚኒስቴር ተመዝግቦና ጸድቆ ተግባራዊ መሆን ጀምሯል። በመመሪያው መሰረትም እያንዳንዱ የደረሰኝ ቅጠል ሲታተም ልዩ የመለያ ኮድ ወይም unique QR code እንዲኖረው የሚያዝ ሲሆን ይህ ተካቶ ካልታተመ ተቀባይነት አይኖረውም። ማንኛውም አታሚ ደረሰኝ ሲያትም በታክስ ባለስልጣናት የተዘጋጀውን ልዩ መለያ ኮድ ወይም unique QR code በመውሰድ በእያንዳንዱ የደረሰኝ ቅጠል ላይ አካቶ ሊያሳትም የሚገባው ሲሆን ሲያትም የልዩ መለያ ኮዱ ወርድና ቁመት ቢያንስ 2 ሴንቲሜትር ሆኖ በደረሰኝ ግራና ቀኝ ላይ መታተም እንዳለበት ያዛል። ማተሚያ ቤቱ ምንም አይነት ስህተት ወይም ልዩነት ሳይኖር ደረሰኞቹ ልዩ መለያ ኮድ unique QR code በማካተት ለማተምም በ manual ደረሰኝ ወይም manual receipt QR code web portal የተጋራውን data በትክክል ተቀብሎ የመተግበር ግዴታ እንዳለበት አስቀምጧል። ማተሚያ ቤቱም በ manual ደረሰኝ portal web በኩል data ሲጋራ ተገቢነት ያላቸው ሁሉንም የዳታ ጥበቃ ደንቦችና መመሪያዎችን የማክበር ግዴታ አለበት ይላል።
ማንኛውም ማተሚያ ቤት ልዩ መለያ ኮድ ያለው ማኑዋል ደረሰኝ ሲያትም በወረቀቱ ላይ ሊደረግ የሚችል inkjet የሚባል ቀለም የመጠቀም ግዴታ አለበት። ማንኛውም ማተሚያ ቤት እንዲታተም የተፈቀደውና የታተመውን ደረሰኝ በተመለከተ በተዘጋጀው system በወቅቱ ሪፖርት የመላክ ኃላፊነት እንዳለበት አስቀምጧል። ማንኛውም ማተሚያ ቤት በታክስ ከፋዩ ደረሰኝ እንዲያትም ሲጠየቅ በታክስ ባለስልጣኑ ለታክስ ከፋይ የተሰጠ የደረሰኝ ህትመት ፈቃድ ደብዳቤ ሳይቀበል ደረሰኝ ማተም የለበትም ይላል። በዚህ መመሪያ መሰረት የደረሰኝ ህትመት አገልግሎት የሚሰጥ ማተሚያ ቤት ከሚኒስትሩ ጋር የቅንጅት አሰራር ስምምነት የማድረግ ኃላፊነት አለበትም ይላል። ማንኛውም ታክስ ከፋይ ይህ የማሻሻያ መመሪያ ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸው ደረሰኞች መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሆነበት ቀን ጀምሮ ባሉ 3 ወራት ጊዜ ብቻ እንደሆነ አስቀምጧል። አዲሱ ሕግ ምን እንደሚመስል ተመልክተናል። አሁን ደግሞ ስለ መርካቶ ታሪክ እናጋራችሁና ዝግጅታችንን እንቋጭ። መርካቶ ማለት መላ ኢትዮጵያን ያለምንም ልዩነት ሙስሊሙም ክርስቲያኑም፣ ጉራጌውም ስልጤውም፣ አማራውም ትግራዩም ኦሮሞውም የሚነግድባት፣ ሁሉም ተቻችሎ የሚኖርባት፣ የሃይማኖትና የዘር ልዩነት የማይታይባት ከተማ ተብላ የምትጠራ የአዲስ አበባ የንግድ ማዕከል ናት። ይቺ የኢትዮጵያን ደሴት ተብላ የምትጠራው መርካቶም መላ ኢትዮጵያን ከደቡብ፣ ከምስራቅ፣ ከሰሜንም ከምዕራብም እየመጡ የሚገበያዩባት ቦታ ናት። ከጣሊያን ወረራ በኋላ እንዴት ኢትዮጵያውያን ወደ ንግድ ገቡ የሚለውን እዚህ ላይ እንጨምርና እንቋጭ። ጣሊያን ከኢትዮጵያ በወጣበት ወቅት ዛሬ ሱቅ ብለን የምንጠራቸው፣ ቃሉ የአረብኛ ቃል ነው መጠሪያው፣ በየሰፈራችን የሚገኙ ኪዮስኮች እንዲሁም የመርካቶ ማከፋፈያዎች የአረቦች በተለይም የየመኒዎች ነበሩ። አንድም የአገሬው ተወላጅን ስራ አይሰራም። በዚህ ወቅት የንግድ ሚኒስትር የነበሩት መኮንን ሀብተወልድ ይህን ጉዳይ ሀገር ስለሚጎዳ መፍትሄ ይፈለግለት ብለው ልዩ ኮሚቴ ያቋቁማሉ። የሀገር ፍቅር ማህበር ከሚባል ማህበር ውስጥ የተውጣጡ ሰዎች በዋነኝነት በኮሚቴው ውስጥ እንደነበሩ ተገልጿል። ይህ ማህበር የአንድ ሃይማኖት፣ የአንድ ብሔር፣ የአንድ ህዝብ የሚለውን የአገር ግንባታ ሂደት የሚያሳልጥ እንደነበር ይታወቃል። እንደ ዘውዴ ገብረስላሴ እምነት አክሊሉ ይህን ውሳኔ ለመወሰን የተነሱት አረቦች በኢትዮጵያ ምድር ላይ መበልጸጋቸው ብቻ ሳይሆን በየሰፈሩ ኢትዮጵያውያን ሴቶችን እያገቡ በብዛት በመውለድ አገሩን እየከለሱት መሆኑን አሰግቷቸው እንደሆነ ይገልጻሉ። የዛሬውን አድርገውና ከአረብ የተጋባችን ሴት ለቤት ሰራተኝነት ስለማትፈለግ ማህበራዊ ቀውስ እንደፈጠረም ጨምረው ያስረዳሉ። በዚህ በተቋቋመው ኮሚቴ ውስጥ የነበረው ሩጋሻም የሚባል 30 ዓመት ያልሞላው ወጣት ጉራጌ አንድ ሐሳብ ብልጭ አለለት። ነገር ግን ኮሚቴ ውስጥ ሐሳቡን ለማንሳት ፈራና በሚስጥር ለመኮንን ሀብተወልድ ጽፎ ሰጣቸው። ያቀረበው መፍትሄ 50 የሚሆኑ ጉራጌዎችን መልምለን መንግስት ብድር ይስጣቸውና ከአረቦቹ ጎን ተመሳስለው ሱቅ በመክፈት ህዝቡን እያገለገሉ በተሻለ ዋጋ በማቅረብ አረቦቹ እንዲወድቁና እንዲከስሩ እናድርግ የሚል ሐሳብ ነበር። ሚኒስትሩም በዓመቱ መጨረሻ ላይ አረቦቹ ማለትም የመኒዎቹ ንግድ ፍቃድ እንደማይታደስላቸውና ከኢትዮጵያ ውጭ የችርቻሮ ስራ የተከለከለ በመሆኑ ሩጋሻም ያቀረበውን ሐሳብ ተቀብለው ኮሚቴው እንዲሰራበት አቅጣጫ ተቀመጠ። ወሎዬዎችና ትግሬዎች የሚገቡበት ተብሎ ነበር። በዚህ መሰረትም 40 የሚደርሱ ጉራጌዎች በሩጋሻሚ አማካኝነት ተመለመሉ። 700 ብር ለእያንዳንዳቸው ተሰጥቷቸው ስራቸውን ጀመሩ። መንግስት በሰጣቸው ብድርና ከለላ ታግዘውም በዓመቱ መጨረሻ 33 የሚያክሉት ስኬታማ በመሆናቸውና አረቦቹን ንግድ ፍቃድ እንዳያድሱ ስለታገዱ ለቀው መውጣትን ጀመሩ። እነዚህ ጉራጌዎችም የተሰጣቸውን ብድር ሳይመልሱ ተትቶላቸው የጉራጌዎች ማህበር አቋቁመው ከአዲስ አበባ ውጭም እንዲሰሩ መንግስታዊ ድጋፍ ተደረገላቸው። በዚህ መሰረትም በሁሉም ጠቅላይ ግዛት እየሄዱ ሱቅ መክፈት ጀመሩ። የአረቦችን መውጣት ተከትሎም በአረቦቹ ሱቅ ውስጥ ወዛደርና አስሸካሚ የነበሩ ወጣቶችም የማህበሩ አባል ተደርገው የሱቅ ስራ ውስጥ ለመግባት ችለዋል። ከዚያ በኋላ የጉራጌ ማህበር በንግድ ስራ የተዋጣለት ሆኖ ዘለቀ። በታታሪነቱም በአገር ወዳድነቱም ጉራጌ የተመሰገነ ሆኖ ዘልቋል። መርካቶ እንዳሁኑ በኢትዮጵያን ከመያዟ በፊት አረቦች በስፋት ይነግዱባት ነበር። በኋላ ላይም የአፄ ኃይለ ሥላሴ መንግስት ባደረገው ማሻሻያም ሁሉም ኢትዮጵያውያን፣ ሁሉም ብሔር ብሔረሰቦች የሚነግዱባት ቦታ ሆናለች። ጉራጌውም፣ አማራውም፣ ትግሬውም፣ ስልጤውም፣ አደሬውም ኦሮሞውም የሚነግድባት ቦታ ለመሆን በቅታለች። መርካቶ ዘርና ሃይማኖት የማይታይባት ትልቅ የንግድ ማዕከል እየተባለች ትጠራለች። ብቻ መርካቶ የመላ ኢትዮጵያን የንግድ ማዕከል በመሆን ዘልቃለች። ሰላም ለኢትዮጵያን፣ አንድነትና ማስተዋልን ለእኛ ለኢትዮጵያን ይስጠን። ቸርን ሰንብት።